All Ethiopians.
ተመልካቾች፣ ለውይይት የመረጥነው ሌላኛው ርዕሰ ጉዳያችን እንደሚታወቀው የዶናልድ ትራምፕ አስተዳደር ወደ ዋይት ሀውስ ከገባ በኋላና ስራዎችን በይፋ ከጀመረ በኋላ ከዩክሬን ጋር ያለው ግንኙነት በብዙ መልኩ የዓለም አቀፍ መገናኛ ብዙኃንን ትኩረት የሳበ ጉዳይ ሆኗል። እንግዲህ ዶናልድ ትራምፕ ብዙ ጊዜ በፖሊሲያቸው ቀጣይ አቅጣጫ ነው ብለው የሚያስቡት ርዕሰ ጉዳይ ላይ ደጋግሞ መሪዎችን የመወረፍ እና አንዳንድ ንግግሮችን አጉልቶ የመናገር ሁኔታዎች አሉ። ከዚህ ጋር ተያይዞ እንግዲህ በዋናነት የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ለዩክሬን ሰላም የሚያመጣ ከሆነ ስልጣን እለቃለሁ የሚል ሀሳብ ሰንዝረዋል። ነገር ግን እንደ ቅድመ ሁኔታ ደግሞ የኔቶ አባል መሆንን አስቀምጠዋል እና ከዚህ ጋር ተያይዞ እንግዲህ በሩሲያ በኩል የሚታሰብ አይሆንም ይሄ ርዕሰ ጉዳይ እና ከዚህ ጋር ተያይዞ እንግዲህ የመሳካትና ያለመሳካት እድሉ ጠባብ እንደሆነ እየተነሳ ነውና ከዚህ ጋር በተገናኘ እስኪ ተጨማሪ ሀሳብ።
እንግዲህ የዩክሬን ሩሲያ ጦርነት እዚህም ፕሮግራም ላይ በተደጋጋሚ ስለምናነሳው እየተወሳሰበ መጥቷል። ትላንትና ነበረ ሶስተኛ ዓመቱ። ሶስተኛ ዓመቱ ሁለተኛ ዓመቱ ሲከበር የአሜሪካ ፕሬዚዳንት ጭምር በኪየቭ ተገኝተው ነበረ ያከበሩት። ትላንትና ሶስተኛ ዓመቱን ግን አውሮፓውያን ለብቻ ነው ያከበሩት። አሜሪካ እዚህ ውስጥ የለሁበትም የሚል ነገር አምጥታለች። የትራምፕና የዜሌንስኪ ግጭት ደግሞ የግል ወደ መሆን ተሸጋግሯል። እንደምናውቀው ትራምፕና ዜሌንስኪ ጸብ የጀመሩት አሁን አይደለም። ለምርጫ ውድድር በሚያደርጉበት ጊዜ በተለይ በተሸነፉበት ምርጫ ላይ የጆ ባይደን ልጅ ዩክሬን ውስጥ ኢንቨስትመንቶች ነበሩት። እሱን ኢንቨስትመንት የተመለከተ document እንዲያቀርብላቸው ዜሌንስኪን ጠይቀው እምቢ ከተባሉ በኋላ ትራምፕ ዜሌንስኪን ጠምደው እንደያዟቸው ይታወቃል። አሁን በቀደምም እሱ ኮሜዲ ነው እንጂ የሚችለው ወይ ደግሞ ጥሩ ኮሜዲያን እንጂ ጥሩ ሀገር መሪ ሊሆን አይችልም የሚል ትችት ሰንዝረዋል። ሰዓት ስለሌለ አንዱ ነገር ላይ ብቻ ትኩረት ላድርግ። የዜሌንስኪና የትራምፕ ግጭት ነው አሁን የጦርነቱ መቋጫ ያገኛል ላያገኝም የሚለውን ነገር መፍትሄ የሚሰጠው። እንደምናውቀው የዩክሬን በእርሻ በጣም የበለጸገ ሀገር ነው። ከዛ በተጨማሪ ደግሞ ዓለም ላይ በጣም rare የሚባሉ ማዕድናት ክምችት በከፍተኛ ሁኔታ ያለው ዩክሬን ውስጥ እንደሆነ ይታወቃል። በተለይ ደግሞ ታይቴኒየም የሚባለውና ለዚህ ለኤሌክትሪክ መኪና መስሪያ የሚያገለግል ትልቅ energy ያለው ሩሲያ ማነው ዩክሬን ውስጥ እንደሆነ ይታወቃል። ይሄ ደግሞ እነ ቴስላን የመሳሰሉ በነ ኤለን መስክ የሚመሩ እና የወደፊቱን የዓለም የኤሌክትሪክ መኪና እንመራለን ብለው የሚያስቡ እና አሁን የ techno feudals እየተባሉ እየተገለጹ ያሉት ስብስቦች እየፈለጉት ያሉት የ energy source እንደሆነ ይታወቃል። ስለዚህ ይሄንን ማነች ዩክሬን ከፍተኛ ክምችት አላት የዚህ የታይቴኒየም የሚባለው፣ ያ ደግሞ ወደ ከ11.5 ትሪሊየን በላይ የሚገመት ዋጋ ያለው ማዕድን አላት። የእሱን 50% ለአሜሪካ ትስጥ የሚል proposal ነው ሌላው ትራምፕ ለዩክሬን ያቀረቡት። ስለዚህ ባለፈው 40 ከመቶዋን የዩክሬን ግዛት አጥታ ከሩሲያ ጋር ተስማማ ብለው ነበረ። አሁን ደግሞ 40 ከመቶ ማነው 50 ከመቶ የሚሆነውን የዩክሬንን rare የማዕድን ክምችት ለእኛ ትስጠን የሚል proposal ነው ያቀረቡት። ይህም proposal ዜሌንስኪም አይቀበሉም፣ የዩክሬንም ሕዝብ አይቀበልም፣ አውሮፓም አይቀበልም። ስለዚህ ጦርነቱ አሁን ደግሞ ሌላ ገጾች አዳዲስ ገጾችን እያመጣ ስለሆነ እኔ በቅርቡ መፍትሄ የሚያገኝ አይመስለኝም።
መልካም፣ እንግዲህ ከሰሞኑ ደግሞ በሳውዲ አረቢያ የአሜሪካ ሩሲያ ንግግር መካሄዱ ይታወቃል እና ከዚህ በኋላ አንዳንድ እድገቶች ታይተዋል። እንደው አዝማሚያዎች ውስጥ ምን ይመስላሉ የሚለውን አንድ ላይ ጠቅልል አድርገህ ብትነግረኝ ነው።
ሪያድ የነበረው ስብሰባ ብዙ ነገርን የገላለጠ ይመስላል። አሰላለፉን በደንብ እያሳየ ይመስላል። የአውሮፓ ህብረት፣ አሜሪካ፣ ራሽያ እና የተቀሩት እያንዳንዱ ምድባቸውን የያዙ እስኪመስል ድረስ ነው እየተገታገቱ ያሉት። ይህ ቀላል ነገር አይደለም። የዩክሬኑ ፕሬዚዳንት ዜሌንስኪ I think በተደጋጋሚ የሚያነሳው ኔቶ ኔቶ እያለ እንደሆነ ይታወቃል። ኔቶ ኔቶ እያለ I think ዩክሬን ራሱ በጣም በጣም የወደመች ይመስለኛል። የዩክሬን ወደ ኔቶ የመግባት ርዕሰ ጉዳይ በተደጋጋሚ እሳቸው ውትወታ የሚያደርጉት የኔቶ ስብሰባ ወይ ደግሞ የኔቶ Article 5 የሚባለው አንዱ ከተጠቃ ሁሉም እንደተጠቃ ስለሚቆጠር ኔቶን ጎትቶ ጦርነት ውስጥ ይከታታል። ያኔ ራሽያ የኒውክለር ጉዳዩ እንደሚነሳ ይታወቃል። ራሽያ ደግሞ የኒውክለር doctrine ኗን ቀይራለች። ድሮ ከተተኮሰብኝ እተኩሳለሁ ነበረ። አሁን ደግሞ ስጋት ከተሰማኝ እተኩሳለሁ የሚል Doctrine ያመጣቸው በጣም በጣም የተለየ ነገር ነው። ሁለተኛ ትራምፕና ዜሌንስኪ ያላቸው ጠብ በሪያድ መፍትሄ ለማግኘት ሲሞከር አንድ ብዙ አከራካሪ ሆኖ የመጣው ትራምፕ ሁልጊዜም ይባላሉ transactional ናቸው ወይ ደግሞ ንግድ በጣም ይወዳሉ፣ አንድ ሰጥተው አንድ መቀበል የሚባለው ጉዳይ። የዩክሬን የተወሰኑ ግዛቶችን ለራሻ ከሰጡ በኋላ ቀጥሎ ከቻይና ጋር የሚኖራትን ግንኙነት ለማርገብ ትጠቀምበታለች ነው ዋናው ጉዳይ። ቻይናና ራሽያን ለመነጠል ያግዛታል ነው። የዩክሬንን ግዛት ለራሻ ከሰጠቻት ራሻ ከቻይና የምትሰራበት ምንም ነገር አይኖርም። So የቻይናን ጉዳይ አደብ ማስያዣ አንድ ትልቅ ጉዳይ ተደርጎ እየተነሳ ነው። ቻይና ከራሻ ጋር ይነጠላሉ ወይ? በጣም በጣም ከባድ እንደሆነ ይታወቃል። መሀል ላይ ብሪክስ የሚባል ትልቅ የሚያያይዛቸው ጉዳይ አለ። ስለዚህ እነዚህ ሁሉ ሲሰበሰቡ ትራምፕ ራሽያንም ቻይናንም በአንድ ላይ መግጠም የሚፈልግ አይነት አስተዳደር አይደለም። በዚህ ሁሉ ነገሮች ውስጥ ግን የአሜሪካ dominancy ወይ ደግሞ የአሜሪካ የበላይነት ቀስ እያለ እየቀነሰ እየቀነሰ የመጣ ይመስለኛል።
ተመልካቾቻችን፣ ከፋና ሚዲያ ኮርፖሬሽን የተከታተላችሁት ሀሳብ ላይ ፕሮግራም ይህንን ይመስል ነበረ። በሌላ ጊዜ በተለያዩ ርዕሰ ጉዳዮች ላይ ተመልሰን የምንገናኝ ይሆናል። ውይይቱን በመምራት ደረሰ አማራ አብሬያችሁ ነበርኩኝ። ተወያይ ባልደረቦቼ እስጢፋኖስ አበራና አንዋር አብራርን በጋራ ከእናንተ ጋር ጥሩ ቆይታ አደረግን። እስከሚቀጥለው ፕሮግራማችን ድረስ መልካም ጊዜ እየተመኘን እኛ ከወዲሁ እንሰናበታችኋለን። መልካም ጊዜ ይሁንላችሁ።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ
In this sense, we are all